የምንጠጣቸውን መጠጦች ሙሉ በሙሉ በውሃ ብንተካ ሰውነታችን ላይ ምን ይፈጠራል? እንደምናውቀው ጤናማ ያልሆኑ መጠጦች ከልክ በላይ ውፍረት፣ የልብ ህመም፣ የሆድ ህመም፣ የቆዳ ችግርና በርከት ያሉ የጤና መታወኮችን ያስከትላሉ። ነገር ግን ዛሬ ሁሉንም መጠጦች በውሃ ብንተካቸው ሰውነታችን ላይ የሚፈጠሩ አስደሳች እውነታዎችን ይዘንላችሁ መጥተናል። ዘጠነኛ፣ ሰውነታችን ላይ ያለ ስብ በፍጥነት ይወገዳል። አዎ፣ ምንም አይነት ስፖርት ወይንም diet ሳያስፈልገን ውፍረትን በቀላሉ መቀነስ እንችላለን። ለ9 ተከታታይ ቀናት ሌሎች መጠጦችን ትተን በርከት ያለ ውሃ መጠጣት በየቀኑ 8 ኪሎ ሜትር እየሮጥን ከምናቃጥለው እኩል ካሎሪ ያቃጥልልናል። ስምንተኛ፣ የሰውነታችን metabolism ፍጥነት ይጨምራል። ይህም የሰውነታችንን ጉልበት ወይንም energy ከፍ ያደርግልናል። ጠዋት ስንነሳ ግማሽ ሊትር ወይንም ሁለት ብርጭቆ ውሃ ብንጠጣ energy ያችን በ24% ከፍ ማድረግ እንችላለን። ሰባተኛ፣ ጭንቅላታችን መስራት ካለበት የተሻለ ይሰራል። ጭንቅላታችን ከ75 እስከ 85% ውሃ እንደሆነ ታውቃላችሁ። ስለዚህ በቂ ውሃ ወደ ሰውነታችን ማስገባት ጭንቅላታችን የምንሰራው ነገር ላይ concentrate እንዲያደርግ ያደርገዋል። በመሆኑም በትምህርታችንም ሆነ በስራችን ቦታ በቂ ውሃ መጠጣት ምርታማ የሆነ ቀን እንድናሳልፍ ይረዳናል። ስድስተኛ፣ የምግብ ፍጆታችን ይቀንሳል። በርከት ያለ ውሃ መጠጣት የምግብ ፍላጎታችንን ይቀንሰዋል። ለዛም ነው የሰውነታችን ክብደት የሚቀንሰው። አንዳንዴ ቁርስ በልተን ምሳ ሰዓት ሳይደርስ ሊርበን ይችላል። ነገር ግን በዛ ሰዓት የሚያስፈልገን አንድ ብርጭቆ ውሃ ብቻ ነው። እስኪ እንደዚህ የራብ ስሜት ሲሰማችሁ ሞክሩት። እመኑኝ፣ 100% ይሰራል። አምስተኛ፣ ሰውነታችን ውስጥ የሚገኙ toxic substance ኦች ወይንም መርዛማ ንጥረ ነገሮች በፍጥነት ይወገዳሉ። Toxic substance ኦች ከሰውነታችን በሚወገዱበት ጊዜም ሰውነታችን ቶሎ እንዳያረጅ ያደርገዋል። ረዘም ላለ ጊዜ ወጣት ሆናችሁ መቆየት ከፈልጋችሁ በርከት ያለ ውሃ መጠጣት ይኖርባችኋል። አራተኛ፣ በርከት ካሉ ተጓዳኝ በሽታዎች ነፃ እንድንሆን ያደርገናል። ለምሳሌ ከደም ግፊት፣ ኩላሊት በሽታ፣ ጉበት ህመም፣ የአንጀት ህመምና ሌሎች በርከት ካሉ በሽታዎች እንድንርቅ ያደርገናል። ሶስተኛ፣ ልባችን በተሻለ አቅም ይሰራል። አዎ፣ እውነት ነው። በቀን 5 ብርጭቆ ውሃ መጠጣት ከልብ ህመም በ41% ይከላከልናል። 41% በጣም ትልቅ ቁጥር ነው። እና ምንድነው የምትጠብቁት? አሁኑኑ ውሃ መጠጣት ይኖርባችኋል። ሁለተኛ፣ ለስላሳና ጥርት ያለ ቆዳ እንዲኖረን ያደርጋል። እመኑ፣ ለ2 ሳምንት 3 ሊትር ውሃ እየጠጣችሁ ሞክሩት። በሚገርም ሁኔታ ከቆዳችሁ ጋር በፍቅር ነው የምትወድቁት። የመጨረሻውን ከመናገሬ በፊት subscribe የምትለዋን ቀይ ምልክትና ደውሉን መጫን እንዳትረሱ። አንደኛ፣ ገንዘብ በከፍተኛ ሁኔታ እንድንቆጥብ ያደርገናል። ለቡናና ለጁስ ወይንም ለሌሎች መጠጦች በቀን ስንት ብር ታወጣላችሁ? እርግጠኛ ነኝ በወር ስትመቱት ብዙ ብር ነው የሚሆነው። አስቡት፣ ጤናችንን እየሸመትን ገንዘባችንን መቆጠብ። ከዚህ በላይ ምን የሚያስደስት ነገር አለ? አስቡበት። ቪዲዮውን like ማድረግ እንዳትረሱ። Screen ኑ ላይ በምትመለከቱት ቪዲዮ እንገናኝ።